ቄስ የሚለውን አነባለሁ። በሀገራችን የዘመድ ቄስ እየፈታ ያለቅስ ይባላል። ሰው ሲሞት ካህናት ይጠሩና ለሟቹ ጸሎት ይደረጋል። ይሄ ጸሎት ፍትሐት ይባላል። ለካህኑ ፍትሐት ማድረግ የክህነት ግዴታው ነው። ካህን ሆኖ የተሰማራበት ምናልባትም እንጀራ የሚበላበት ወይም ደግሞ ስራው ነው። ምንም ቢሆን ግን ሟች ዘመዱ ነውና ያለፈ ሕይወቱን፣ ውለታውን፣ አብረው ያሳለፉትን መለየታቸውን እያሰበ ደግሞ ያለቅሳል። ዘመድ መሆኑ እንዳይፈታ ካህን መሆኑም እንዳያለቅስ አያግደው። ለዚህም ነው እየፈታ ያለቅስ የተባለው። ይህ አባባል ሁለት ነገሮችን አንድ አድርጎ የያዘ ነው። ኃላፊነትን ወይም ስራን እና ሰብአዊነትን። መፍታት ኃላፊነቱ ነው፣ የተሰማራበት ግዳጁ። ማልቀስ ሰብአዊነቱ ነው፣ ሰው መሆኑ። ሰው በማንኛውም ስልጣን በሙያና ክብር ላይ ሲቀመጥ በውስጡ ሰውነትን መርሳት የለበትም። ነገሮችን በስልጣን መነጽር፣ በእውቀት መስታወት ወይም በክብር መስኮት ብቻ ማየት የለበትም፣ በሰብአዊነትም ጭምር እንጂ። እርሱም ሰው ሆኖ የዚያኛውን ወገን ሰውነት ሳይዘነጋ አንዳንዴም ራሱን በዚያኛው ጫማ ላይ አቁሞ ማየትም አለበት። በማንኛውም አደባባይ የዘመድ ቄስ ሲገኝ እንዴት መልካም መሰላችሁ! ፍርድ ቤት ተከሳችሁ ስትቆሙ፣ በወንጀለኛ መቆሚያ ሳጥን ውስጥ ስትቆሙ ዳኛው የዘመድ ቄስ ቢሆንላችሁ እንዴት በታደላችሁ! ይሄ ሰው ተጠርጣሪ ነው፣ ይህንና ያንን ወንጀል ፈጽሟል ተብሏል። ይህ ወይም ያ ቅጣት ይገባው ይሆናል። ግን ሰው ነው። የሰው ክብር ይገባዋል። እንደ ሰው ሊሳሳት ይችላል። ርቱዕ የሆነ ፍርድ ይገባዋል። ምናልባት ቤተሰብ ይኖረዋል፣ ልጆች ይኖሮታል። የሕግ ትምህርት እጥረት፣ የማስረዳት ችሎታ፣ ዝም ማለት አባዜ ይኖርበት ይሆናል የሚል ሰብአዊነት ከዳኛው ካገኛችሁ እንዴት ታደላችሁ! አንድ ዳኛ ያጫወቱኝ ልንገራችሁ። በተዘዋዋሪ ችሎት እየዞርን እንፈርድ ነበር አሉ። አንድ ከተማ ወደ 10 የሚጠጉ ሰዎች በአንድነት ተከሰው ሁለት ጊዜ ቀርበዋል። በሦስተኛው ቀጠሮ አንድ የባላገር ሰው በጋቢው ውስጥ እጁን ወጣ መልሶ ገባ ያደርገዋል በፍርሃት። አብሮን የነበረው ዳኛ ይሄ ሰው ባለፈውም እጁን እንደዚህ ሲያደርግ አይቼዋለሁ፣ ምንድን ነው አለ። እንጠይቀው ተባባልና ጠየቅነው። ጌታው አለ ባላገሩ፣ እኔ እኮ ስማቸው ከተጠሩት ሰዎች መካከል አልተጠራሁም አለ። ደነገጠ። ስሙን ጠየቅነው። እውነትም ስሙ ከሰዎቹ መሃል የለም። ታዲያ ለምን ትቀርባለህ አልነው። አይ ዝም ብለው ነው የሚያመጡ አለ። እጅግ በጣም አዘንን። ሰውየውን ወዲያው ፈተን ፖሊሶቹን ቀተናቸዋል አሉኝ። የዘመድ ቄስ ሲገኝ እንዲህ ነው። ያ ባላገር የባህል ነገር ይዞት ያልተማርኩ ነኝ ብሎ አስቦ ለፍርድ ቤት ምን እንደሚባል ባለማወቁ ወይም ደግሞ ልናገር አልናገር በሚል ፍርሃት ይሆናል እጁን ወጣ መለስ ያደረገ። በሀገሩ ዳኛ መዳኘት ጥቅሙ የሀገሩን ሰው ልማድና ጠባይ እንዲያውቀው ነው፣ ሰብአዊነት እንዲኖረው። ሌላ እኔ በዓይኔ ያየሁትን ደግሞ ላውጋችሁ። አንድ ችሎት ተቀምጠን አንዲት በዕድሜ ወደ 60ዎቹ አጋማሽ የሚጠጉ ጎንበስ ብለው በመቋሚያ የሚሄዱ ጥቁር በጥቁር የለበሱ እናት አብረውን ነበሩ። የአንድ ወጣት ስም ሲነሳ ከመቀመጫቸው ተነሱ። ዳኛው እርሶ ምንድን ኖት አላቸው። እናት ነኝ ዋሱ ነበሩ አሉ። ባለፈው ችሎት ለምን አልቀረቡ? ልጆ በመጀመሪያ ቀረ፣ ከዚያ እርሶም ቀሩ። ለዚህ ነው በፖሊስ ተይዘው ይምጡ የተባለው አለ ዳኛው። ልጄ ሞቶብኝ ነው የቀረቡት ብለው እንባቸው ዱብ ዱብ አለ። ዳኛው ተቆጣ። ታዲያ መሞቱን ለፖሊስ ማስረጃውን ይሰጣሉ እንጂ ለምን ይቀራሉ? ሁላችንም ክው አልን። ለእኒህ እናት ልጃቸው ሞቶባቸዋል። እንዲያውም ጎበዝ ናቸው፣ ሕግ አክብረው መምጣታቸው። ሊታዘንላቸው ሊከበሩና ሊመሰገኑ ይገባ ነበር። የዘመድ ቄስ አጥተው ነው የተወቀሱት። ዳኝነት ኃላፊነት ቢሆንም ርኅራሄና ደግነትን አያጠፋም እኮ። አይዞት እግዜር ያጽናዎት እንዲህና እንዲያ ቢያደርጉ ቢላቸው ምንኛ በመረቁት። የዘመድ ቄስ አጡ።
ሐኪም ቤትስ የዘመድ ቄስ አይናፍቃችሁ? አንዳንድ የሕክምና ባለሙያዎች ታመው የማያውቁ ወይም የታመመ ወገን ኖሯቸው የማያውቅ ይመስል ለምን ኮስተር ቆጣ ብለው ያክሙናል? በፊታቸው ላይ የሮቦት እንጂ የሰው መልክ የለም። ለምንድን ነው? ሞቱ፣ ተቃጠልኩ፣ ወገቤን ሸከሸከኝ፣ ራሴን ከተከተኝ፣ ሆዴን ናጠኝ እያልን ስንመጣ የማዘን የመራራት ስሜት ቢያሳዩ ምን አለ? በተለይ ወላድ ሆናችሁ ብቻችሁን አንድ ቤት ውስጥ ልጃችሁን ለመውለድ ስታምጡ ስትጨነቁና ስትጮሁ የሲቃ ድምፅ ስታሰሙ ምን አለ እንደ ባህሉ ጠጋ ብለው የሐዘን ስሜት ቢያሳዩአችሁ፣ ቢያወሯችሁ፣ ቢያጫውቷችሁ። እቺስ የባሰችው ናት፣ ምን ነው በርታ በርታ በይ እንጂ ገና ምኑን አይተሽ እያሉ ከሌላ ዓለም የመጡ ፍጡራን ከሚመስሏችሁ። ሲብስም እንደው በሰዓት እንደተሞላ ሮቦት ሰዓት ጠብቀው ጎርደድ እያሉ መጥተው ምናምን ለክተው ለራሳቸው በራሳቸው ቋንቋ እያወሩ ጥለዋቸው ከሚወጡ ምን አለ የዘመድ ቄስ ቢሆኑላችሁ፣ እንደ ባለሙያ ቢያክሟችሁ፣ እንደ ሰው ደግሞ ቢያዝኑ፣ ቢያጫውቷችሁ፣ ቢያበረቱ፣ ቢረዷችሁ። አንዳንድ መስሪያ ቤት ስትሄዱስ የዘመድ ቄስ አይናፍቃችሁ? ትልቁንም ትንሹንም ወጣቱንም ሽማግሌውን ምን ፈልገህ ነው፣ ምን ፈልገሽ ነው የሚል ጥበቃ። አሁን እሱ ከኢትዮጵያውያን ማህፀን የወጣ ነው። አንቱታውን የት አድርሶት ነው? ዱርዬ የሚባሉት ወገኖች እንኳን ይህንን ባህል አልረሱትም። Mother father ቢሉም አንቱታውን አልተውም። የለም ነገ ሌላ ጊዜ ጠይቅ፣ እየታየ ነው፣ ፋይል ጠፍቷል፣ አይቻል፣ ስብሰባ ላይ ነን የሚለው የቢሮ ባለስልጣን እውነት ከሰው የተፈጠረ ነው? መመላለስ እንደሚያሰለች፣ የጉዳይ ለመፈጸም ተስፋ እንደሚያስቆርጥ፣ የፋይል መጥፋት ስንት ጣጣ እንዳለው፣ እሱ በየቀኑ ሲሰበሰብ ስንት ስራ እንደሚወዘፍ፣ ሰው እሱ ቢሮ ሲመጣ ስንት ስራ ጥሎ እንደሚመጣ ጠፍቶት ነው? ምን ነው የዘመድ ቄስ ቢሆንልን? እንደ ባለስልጣንነቱ ይስራ ይወስን። ግን ደግሞ ሰው እኮ ነው። እሱም እኮ ሌላ ቦታ ሄዶ ባለ ጉዳይ ይሆናል። የቦታና የጊዜ ጉዳይ እንጂ ባለ ጉዳይ የማይሆን ሰው የለም እኮ። እኔ በዚህ ባለ ጉዳይ ቦታ ብሆን ተብሎ አይታሰብም እንዴ? ማዘን መራራት አይገባም እንዴ? ግብር የሚወስኑ ግብር የሚቆርጡ ወገኖቻችን በሀገሪቱ ግብር ከፋይነትን ባህል ለማድረግ መውጣታቸው፣ መስራታቸው፣ መውረዳቸው ደግ ነው። አዲስ ባህል እያመጣችሁ ነው። ባደገው ዓለም እኔ ግብር ከፋይ ዜጋ ነኝ ብሎ መናገር ክብር ነው። ግን የዘመድ ቄስ ሁኑ ባካችሁ። ስትወስኑ ርኅራሄና ቅንነት የሚባሉት የሕሊናችሁን ክፍሎች ተጠቅማችሁ ይሁን። እያለቀሳችሁ ፍቱ። ይሄ ሰው ለፍቶ ጥሮ ግሮ ወጥቶ ወርዶ የሚያድር ዜጋ ነው። ትናንት ብቻ ሳይሆን ነገም እንዲሰራ እንዲነግድ ያስፈልጋል። ኢትዮጵያ ሀገሩ ናት። ግብር አይደለም ደሙንም ይሰጥላል። የጠላት ሀገር ዜጋ አይደለም፣ ወገናችሁ ነው። እርሱም ሳይመረር ሀገሪቱም ሳትደህይ የሚጓዝበትን መንገድ ፈልጉ። የዘመድ ቄስ ሁኑ። በየእስር ቤቱ በየወህኒ ቤቱ ከሚያስፈልጉት ነገሮች አንዱ የዘመድ ቄስ ነው። እስረኛው ሰው ነው ብሎ የሚያስብ አሳሪ፣ የሰውነት መብቱን የሚጠብቅ እንደ ሰው የሚያዝን፣ ይህ ሰው ተሳስቶ አጥፍቶ ቀን ጥሎት መንገድ ስቶ እዚህ ቦታ መጣ እንጂ እንደኔ ነፃ ቢሆን የሚወድ ነው። የሚያበሳጨው የሚያናግረው ጠባዩን የቀየረው ሁኔታው ነው ብሎ የሚያስብ፣ ልጆች አሉት፣ ሚስት አለው፣ ባል አላት፣ እናት አላት ብሎ የሚያስብ፣ ይገባል፣ ይበል፣ ደግ አደረገው ከሚለው ባይሆን ጥሩ ነበር ብሎ ቅን የሚያስብ የዘመድ ቄስ፣ ሊረዳ ሊያስረዳ ሊረዳ የሚፈቅድ የዘመድ ቄስ፣ እያሰረ የሚያለቅስ። ፖለቲከኞችስ ብትሆኑ ፖለቲከኛ ብቻ እኮ አይደላችሁ፣ ሰዎችም እኮ ናችሁ። እንዲያውም ፖለቲከኛ የሆናችሁት ሰው በመሆናችሁ ነው። ስለሌላው የፖለቲካ ፓርቲ አባል ስለሚቃወማችሁ ሰው ስታስቡ ምን ነው የዘመድ ቄስ ብትሆኑ? ያኛውም ወገን እኮ ሐሳብ አለው፣ እንዲሰማለት የሚገባ ሐሳብ። ያኛውም ወገን እኮ ስሜት አለው፣ ሊታወቅለት የሚገባ ስሜት። ያኛውም ወገን እኮ ስህተት አለበት፣ ሰው የመሆን ውስንነት ያመጣው ስህተት። ታዲያ ስለዚያኛው ወገን ስታስቡ ለምንድን ነው ስለ ሰው የማታስቡ? ስለ ጭራቅ ስለ ሰይጣን ለምን ታስባላችሁ? እዚያኛውም ቤት ያሉት ሰዎች ናቸው። ግን በሐሳብ ከናንተ ስለተለዩ፣ ግን በሐሳብ ከናንተ የተለዩ ሰዎች ናቸው።
እዚያኛው ቤት ጥፋት፣ ችግር፣ መከራ ሲደርስ ለምን ጉሮ ወሸባይ ትጨፍራላችሁ? ለምን እየፈታችሁ አታለቅሱም? የሃይማኖት ሰዎች ነን የምንለውስ ቢሆን ምን ነው ከኛ ወገን የዘመድ ቄስ ጠፋስ? ስለዚያኛው ወገን ስናስብ ስለተሳሳተ፣ ከኛ በተለየ መንገድ ስለሄደ፣ ስለተለየ፣ ስለጠፋ ወገን ለምን አናስብ? መለየቱን፣ መራቁን፣ መጥፋቱን፣ መሳሳቱን ለምን በጭካኔ መንፈስ እናወረዋለን? የርኅራሄ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? የሐዘን ማደሪያዋ ወዴት ነው? ከመንፈሳውያን ወገን ከሌለች ታዲያ የፍቅር ሀገሯ ወዴት ነው? ከሃይማኖተኞች ወገን ካልተገኘች ታዲያ የሰብአዊነት ማህደሯ የት ነው? ምን ነው እየፈታን ብናለቅስ? ጥፋቱን፣ ውድቀቱን፣ ኪሳራውን፣ ድክመቱን፣ ውርደቱን፣ ሕመምና ሞቱን ብቻ ለምን እናስበዋለን? እንደ ገባ ይውጣ እንደ ወጣ ይቅር ለምን እንላለን? እኔስ በሱ ቦታ ብሆን ለምን አንልም? በአንድ የሶሪያ ገዳም በ5ኛው መቶ ክፍለ ዘመን ላይ አንድ መነኮስ ያጠፋል። በመነኮሱ ላይ የተሾመው ሌላ መነኩሴ ያንን ጥፋተኛ መነኩሴ በሌሊት ከገዳሙ ያባርረዋል። አበምኔቱ ከብዙ ጊዜ በኋላ ሰምተው ያንን አባራሪ መነኮስ ያስጠሩትና ያደረገውን ይጠይቁታል። አባራሪው አስወጥቼ በሩን ዘጋሁበት ይላቸዋል። እሳቸው እኔ በማስወጣትህና በሩን በመዝጋት አላሳዝንም፣ የልብህን የርኅራሄ በር ዘግተህ ድርጊቱን እንደ ጀብዱ ማውራት እንጂ። እግዚአብሔር በአዳም ከገነት መባረር የተደሰተ ይመስልሃል? አዘነ እንጂ። ለዚህ ነው ዳግም ተወልዶ ያዳነ። አንተ ግን የወንድምህን መጥፋት በጀግንነት ትናገራለህ። በዚህ ልብህ እንኳን መነኩሴ ክርስቲያን መሆን አትችልም አሉት ይባላል። ምን አለ እየፈታ ብታለቅስ ማለታቸው ነው። የዘመድ ቄስ የት ነው ያለኸው? ስትቀጣ፣ ስትፈርድ፣ ስትሰራ፣ ስታስር፣ ስትወስን እያለቀስክ የምትፈታ ሩህሩህ ወገን፣ ሕግ፣ ሙያ፣ ስራ፣ ወንበር፣ እውነት፣ ሀገር ሆኖብህ በሰው ላይ ለምታደርገው ነገር ሁሉ በውስጥ እሱም እኮ እንደኔ ሰው ነው ብቻ ሳይሆን እኔም እኮ እንደሱ ሰው ነኝ የምትለው የዘመድ ቄስ የት ነው ያለው? አንተ ቅን ሰው ያለህበትን ብትነግረኝ አንተ ጋር መጥቼ እታከም፣ እዳኝ፣ እገለገል፣ ግብር ከፍል፣ እታሰር፣ እቀጣ ነበር። ወደ ዴንቨር ጉዞ አየር ላይ ተጻፈ።